ሰላም ሰላም፣ በመላው ዓለም የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች፣ ዛሬ እንግዲህ ስለ ዩቲዩብ አንዳንድ ነገር ልነግራችሁ ወደ እናንተ መጥቻለሁ። እጅግ በጣም ወሳኝ የሆኑ ነገሮች ናቸው። እስከ መጨረሻው ድረስ አብራችሁን ቆዩ። በመጀመሪያ ያው እንደተለመደው አብዛኞቻችን በክሮም ነው ወደ ስቱዲዮአችን የምንገባው። ክሮምን ተጠቅመን ወደ ስቱዲዮአችን እንሄዳለን ማለት ነው። እዚህ ጋር ክሮም አደላችሁ ያከበብኩት ላይ ክሮምን ተጠቅመን ወደ ስቱዲዮችን እንንደረደራለን ማለት ነው። ያው ክሮምን ነክቼዋለሁ። Load እያደረገ ነው፣ ይመጣል። አዎ፣ ልክ እንደመጣ እንደተለመደችው እችን እንነካለን። ወደ ስቱዲዮአችን ለመግባት እቺ የነካሁባትን እንነካትና ወደ profile ሏን ስነካት ወደ ስቱዲዮ Creator Studio የሚል አለ። ያው ታውቁታላችሁ፣ ለአዳዲሶች ምናልባት በማለት ነው ማከብበት። Creator Studio የምትላለች፣ እሷን ነክቼ ወደ ቢሮአችን እንዘልቃለን። ወደ ቢሮአችን እንዘልቃለን፣ እንገባለን። አንዳንድ ነገሮችን በደንብ አድርጌ ያሳያችኋለሁ ማለት ነው። እስከ መጨረሻው ድረስ በትዕግስት አብራችን ቆዩ። እንግዲህ ወደ ቢሮአችን ሊያስገባን ነው። ያው ትንሽ ኔትወርክ load እያደረገ ነው፣ ይከፍትልናል። አዎ፣ በሚገባ ከፍቶልናል ማለት ነው። አሁን ምንድን ነው ዛሬ የማሳያችሁ የሚለው የመጀመሪያው ነገር ምንድን ነው? Hashtag። Hashtag ምንድን ነው ጥቅሙ? ለቻናላችን ያለው ጥቅም ምንድን ነው? ቪዲዮአችን ላይ hashtag መጠቀማችን ያለው ጠቀሜታ ምንድን ነው የሚለውን ነገር በዝርዝር የምንመለከት ይሆናል ማለት ነው። እንዲሁም ደግሞ ዩቲዩብ አዲስ ስለከፈተው ስለ research ስለዛም አንዳንድ ነገሮች የምነግራችሁ ይሆናል። እጅግ በጣም ወሳኝና ጠቃሚ የሆነ ነገሮች ናቸው። እስቲ hashtag እንዴት ነው የምናስገባው የሚለውን እንመልከት። በመጀመሪያ ቪዲዮአችን ላይ እንሄዳለን። ያው እዚህ ጋር ያከበብኩት ላይ ቪዲዮ ምልክት አለች። በነጥብ ላሳያችሁ። ያው እዚች ጋር ቪዲዮ ስንለቅ ይኸው ቢጫ በረዋባት ቪዲዮ ምልክት ቪዲዮዎቻችን የሚቀመጡበት ቦታ አለች። እሷን ነክተን እንገባለን። እሷን ነክተን ከገባን በኋላ እንዴት አድርገን ነው hashtag የምናስገባው የሚለውን አሳያችኋለሁ። ለምሳሌ ሁልጊዜም በሕይወታችሁ መልካምና መልካም ስንቅን ካነገባችሁ የሚለውን ልንካውና ላሳያችሁ። እዚህ ጋር እርሳስ ምልክት መጥቶልኛል። ይሄኛውን ነው hashtag ለማስገባት የፈለግኩት። የእርሳስ ምልክቷን ነክቼ እገባለሁ ወደ ውስጥ ማለት ነው። በመቀጠል እንዲህ ባለ መልኩ አምጥቶልኛል ማለት ነው። እኔ የተጠቀምኳቸውን hashtag ኦች አሳያችኋለሁ። Title ላይ ተጠቅሜያለሁ፣ እታች ደግሞ description ላይ ተጠቅሜያለሁ ማለት ነው። አብዛኛውን ጊዜ ግን የሚመከረው description ላይ እንድትጠቀሙ ነው። ለምሳሌ እኔ description ላይ ምንድን ነው የተጠቀምኩት ብትሉ፣ ሰላም ሰላም በመላው ዓለም የምትገኙ ውድና የጌራራ ቲዩብ ቤተሰቦች እያልኩ ስለ ርዕሱ የተወሰነች ማብራሪያ የሆነ አዲስ ቪዲዮ ይዤ እንደመጣው እናገራለሁ description ለቤተሰቦቼ ማለት ነው። Description ምላችሁ ቦታ እቺ ቦታ ናት። Description ምንላት ይሄው አራት ማዕዘን አድርግበታለሁ። እቺ ቦታ ናት description የምንላት ቦታ ማለት ነው። ከዛ በኋላ እነዚህ ማብራሪያዎች ስለ ቪዲዮአችሁ ከጻፋችሁ በኋላ ምን ትላላችሁ? ታች hashtag የምንጠቀምበት ቦታ ላይ ትደርሳላችሁ ማለት ነው። Hashtag የምንጠቀምበት ቦታ ላይ ስትደርሱ ላሳያችሁ። እኔ ለምሳሌ #ኢትዮጵያ፣ #እረኛዬ፣ #Ethiopian Orthodox Television የሚለውን ተጠቅሜያለሁ። ለምሳሌ ላሳያችሁ። የእናንተ ቪዲዮን ስለ ምግብ ከሆነ ስለ ምግብ፣ ስለ ዩቲዩብ ቪዲዮ ከሆነ ስለ ዩቲዩብ ቪዲዮ ታስቀምጣል። ለምሳሌ እዚህ ጋር ወርድና hashtag ምልክቷን የቱ ጋር ነው የምታገኟት? ይኸው እዚህ ጋር ታገኟታላችሁ። ላሳያችሁ አብርቼበት። ይኸው እዚህ ጋር ትመጡና ይሄኛውን ታበሩትና hashtag ን ትመርጣላችሁ። እታች በእንትናችሁ ሄዳችሁ ማለት ነው። ስልካችሁ ላይ መቀየር ያለ ቁጥር ማድረግ ያለ ከቁጥር ማድረጊያው ጎን ለጎን በዚህ በዳር በኩል hashtag ን ታገኙታላችሁ። የመሰለ ምልክት ይኸው እሱን ትነካላችሁ። ለምሳሌ food recipe፣ ሌሎች ስለ ምግብ የተሰራ ነገር ከሆነ food recipe፣ space እንዳትሰጡ በነገራችን ላይ underscore ግን ማድረግ ትችላላችሁ እንደዚህ ማለት ነው። ካልሆነ ግን space አትስጡት፣ ያለበለዚያ hashtag ስለማይሆንላችሁ space አትስጡት። ወይ ደግሞ አገጣጥማችሁ ሁሉንም መጻፍ ይችላል። Food recipe ብዬ ጽፋለሁ። Food recipe ብዬ ጻፍኩ። ሌላ ምን ትጨምር? ሌላ ምንድን ነው ማድረግ? ሶስት እና ከዛ በላይ ማድረግ ይቻላል፣ ግን ሶስት ብታደርጉ ይመረጣል። ለምሳሌ አንድ ቻናል ልውሰድ፣ ስለ ተለያዩ ነገሮች የሚሰራ፣ ለምሳሌ እረኛዬን መውሰድ ትችላላችሁ። ድራማ የሚተላለፍበት ሊሆን ይችላል። ቤቶችን መውሰድ ትችላላችሁ።
እንትን promote ስለሚደረግ hashtag ተጠቅሞ ሰው search ሲያደርግ በዛ hashtag ምክንያት የእናንተን ቪዲዮዎች ስለሚመጡ ከቪዲዮአችሁ ጋር የተያያዙ ነገሮችን መርጣችሁ ወይም ደግሞ ብዙ ተመልካች ያላቸውን ሰዎች በመጻፍ ቪዲዮአችሁ እንዲታይ ማድረግ ትችላላችሁ። Promote እንዲደረግ እንዲታይ ማድረግ ትችላላችሁ ማለት ነው። ከቪዲዮአችሁ ጋር የተያያዘ ቢሆን ደግሞ እጅግ በጣም መልካምና ቀና ነው፣ ይመረጣልም ማለት ነው። ስለዚህ ለምሳሌ hashtag ልና Donkey Tube ልበል፣ እዚህ ጋር Donkey Tube ማለት ይቻላል። አጥፍታችሁት ደግሞ ከፈለጋችሁ ስለ መንፈሳዊ ነገር ከተለቀቀ መንፈሳዊ ነገር የሚሰሩ ቻናሎች አሉ። ለምሳሌ ራማ Tube፣ ራማ space አልሰጠው እዛው ላይ Tube፣ ማህቶት ልለው እችላለሁ። ማህቶት፣ ማህቶት፣ ማህቶት። እነዚህ ነገሮች ከጨረሳችሁ በኋላ ልብ ማድረግ ያለባችሁ ነገሮች እዚች ጋር ምልክት አለች። Save ማለታችሁን ከዚህ በቀደም እንደነገርኳችሁ save ማድረግ በፍጹም እንዳይረሳ። ይኸው እዚህ ጋር ያከበብኩባት save ምልክት አለች። እሷን እንዳትረሱ አደራ አደራ ላለው save ትላላችሁ። ይህን save እንዳደረጋችሁት ቀጣይ ገብታችሁ ቪዲዮአችሁን ስትመለከቱት እነዚህ ነገሮች ልክ ቪዲዮአችሁን open ስትሉት YouTube ላይ ገብታችሁ ወይም እዚሁ ላይ እንዳላችሁ link ኡን ተጭናችሁ open ስትሉት ምንድን ነው የሚያደርገው መሰላችሁ? አሁን የጻፋችሁትን hashtag ኦች በሙሉ እዛው ዩቲዩባችሁ ከርዕሳችሁ ስር ያመጧችኋል ማለት ነው። ስለዚህም እነዚህን hashtag ኦች መጠቀም በፍጹም እንዳትረሱ። ቻናላችሁ ያለው እይታ ከፍ ይላል፣ ይጨምራል ማለት ነው። ለቻናላችሁ እድገት ወሳኝ ነገሮች ናቸው። ከቪዲዮአችሁ ጋር የሚገናኝ፣ አንዳንዴም ደግሞ ከእናንተ ቻናል ጋር የሚገናኝ ስለ ምግብ ከሰራችሁ ምግብ የሚሰሩ ሰዎችን hashtag ብታደርጓቸው የእነሱ search ሲደረግ የእናንተ ቪዲዮ እንዲመጣ ይሆናል ማለት ነው። እነዚህ ነገሮች እንድትጠቀሙ በትህትና ጠይቃለሁ። Save ማድረግ ግን አሁንም በድጋሚ ነግራችኋለሁ አይረሳ ማለት ነው። Hashtag ማለት ይሄ ነው። ሌላ ምንም ተአምር የለውም። ቀጣይ ማሳያችሁ research ነው። YouTube አዲስ የከፈተልን setting አለ። ያው save ስላላልኩት እየመለሰኝ ነው። Save እናድርገው ቅድም የጻፍኳቸውን ጽፌ ማለት ነው። ወይም discard ብየዋለሁ። እሺ፣ አዲስ የከፈተልን setting የት ነው የምናገኘው መሰላችሁ? Analytics ላይ ነው። Analytics ማለት ይቺ ናት። በመቀጠል የምወስዳችሁ analytics ውስጥ ገብተን እንዴት research ኦች አዲስ YouTube የከፈታቸው setting ኦች አሉ፣ እነሱ እንዴት ማየት እንችላለን የሚለውን ነው። እሱን ምልክት አድርጌ ያሳያችኋለሁ። እዚች ጋር analytics ቢጫ ያበራውባት ጋር analytics ምልክት አለች። እሷን ነክተን ወደ ውስጥ እንገባለን ማለት ነው። እሷን ነክተን ወደ ውስጥ እንደገባን የሚመጡልን ነገሮች አሉ። የመጀመሪያው ይኸው መጥቶልኛል። Overview፣ reach፣ engagement፣ audience እና revenue እና research ይላል። ዛሬ የፈለግነው እኛ አዲስ የተጨመረው research የሚለውን ነገር ነው። ለሁሉም ቻናሎች የተከፈተ setting ነው research የሚባለው ማለት ነው። እዚህ ጋር ያለው research ነክታችሁ ትገባላችሁ ማለት ነው። ሁላችሁም research ነካው፣ ወደ ውስጥ ያስገባኛል። Research ላይ ስገባ ምን ሶስት ነገሮች አምጥቶልኛል። የመጀመሪያው search across YouTube ይላል። ሁለተኛው your viewer searches ይላል። ሶስተኛው saved። እነዚህ ነገሮች ምንድን ናቸው የሚለውን ደግሞ እንመልከት በዝርዝር። Search across YouTube ምንላት እዚች ጋር ያለችዋ ምልክት እሷ ምንድናት? YouTube ላይ አብዛኛውን ጊዜ search የሚደረጉት ነገሮች ምንድን ናቸው የሚሉትን ለማወቅ በደንብ view እንትን high view ያላቸው ሰዎች በደንብ እየፈለጓቸው ያሉትን ነገሮች ለማወቅ ከፈለግን እቺ አሁን ያከበብኩላችሁ ላይ እንገባለን ማለት ነው። ሁለተኛዋ ላይ ስንመጣ ደግሞ እዚህ ጋር ሁለተኛዋ አለች። ሁለተኛው your viewer searches ይለናል። Your viewer searches ማለት የእናንተ ተመልካቾች search እያደረጉ ያሉት፣ ለማየት እየፈለጉ ያሉት ነገሮች ምንድን ናቸው የሚሉትን ለማወቅ እዚህ ጋር ገብታችሁ መመልከት ትችላላችሁ ማለት ነው። በሶስተኝነት የምንመለከተው ደግሞ እዚህ ጋር ነው። Saved ይላል። Saved ምንድን ነው? እናንተ አሁን ዛሬ search across YouTube ያደረጋችሁትን ወይ ደግሞ your viewer searches የሚለው ላይ ያገኛችሁትን ለመስራት እዛ ላይ ተመርኩዤ high እንትን ስላለው ሰዎች ፍላጎት ስላላቸው ያን ነገር ለማየት እነዛን ነገሮች እንዳትረሱት። Save ለማድረግ የምትፈልጉ ከሆነ እዚህ ቢጫ ያከበብኩላችሁ ላይ saved ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው፣ እንዳትረሷቸው። ስለዚህ እያንዳንዱን እስቲ እንመልከት። የመጀመሪያውን በተግባር እንመልከተው። Search across YouTube ይላል። YouTube ላይ በደንብ እየተፈለጉ ያሉ ነገሮች ምንድን ናቸው? ለጊዜው አማርኛ አልገባም፣ በእንግሊዝኛ ያሉትን ነገሮች ነው search የምታደርጉት across YouTube ላይ ሲሆን፣ ለምሳሌ thumbnail ልበልና ልጻፍ። Thumbnail ያው YouTube thumbnail ታውቃላችሁ። Thumbnail ብዬ ልጻፍ። Thumbnail ምን ያህል thumbnail ብዬ ጽፋለሁ። እስቲ ምን ያህል ተፈላጊነት ይኖረዋል የ thumbnail የምንለው ነገር ይኸው ከታች አምጥቶልኛል፣ ነከዋለሁ። አሁን load እያደረገ ነው።
አመጣልኝ። ይኸው ዝርግፍ አድርጎ አምጥቶልኛል። የመጀመሪያው ምን ይላል መሰላችሁ? Thumbnail YouTube par कैसे लगे ይላል። ያው ህንዶች የሚሰሩት ቪዲዮዎች ናቸው። ታች ስትወርዱ ደግሞ በእንግሊዝኛ የተጻፈ አለ። How to add thumbnail to YouTube video 2021 ብሎ ጽፎታል። ደግሞ የሆነ ሰው ብዙ ብቻ ይኸው ተደርድሮ የምታገኟቸው ነገሮች በሙሉ አሉ። እነዚህ እንዳለ በሚገርም ሁኔታ እዚህ ጋር ያው እያከብላችኋለሁ። እዚህ ጋር እንደምትመለከቱት low የሚባል ነገር የለም፣ medium የሚባል ነገር የላቸውም። በጣም ተፈላጊ ከሆኑት ዩቲዩብ ላይ አሁን የሚፈለጉ ነገሮች እነዚህ ናቸው። አዳዲስ ዩቲዩበሮች የሚመለከቷቸው ማለት high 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 እያለ ይላል። High ማለት ከፍተኛ ፍላጎት ያላቸው ዩቲዩብ ላይ search የሚደረጉ ነገሮች እነዚህ ነገሮች አሁን ርዕስ አድርጋችሁ ብትሰሩ ቪዲዮዎቹን እነዚህ በጣም ተፈላጊነት አላቸው፣ ይታይላችኋልም እያለ ነው ያለው ዩቲዩብ። ስለዚህ እነዚህ ነገሮች high high ስለሚሉ medium ስለሌለው በጣም ተፈላጊ ስለሆኑ ዩቲዩብ ርዕሳችንን አድርገን ብንገባ ተመልካች እናገኝበታለን ማለት ነው። ዩቲዩብ የከፈተልን ወሳኝ setting አንደኛው ይሄ ነው። ለምሳሌ ይሄኛውን ርዕስ አድርጋችሁ ልትገቡ ትችላላችሁ እናንተ የዚህን ሳይሆን የዚህንም ማድረግ ትችላላችሁ፣ በራሳችሁ ማድረግ ትችላላችሁ። How to add thumbnail to YouTube video 2021። አሁን 2022 ላይ ስላለን እኛን ቀይረውና ዓመተ ምሕረቱን 2022 ብለን ብንገባ ተፈላጊነት በጣም በደንብ በደንብ ስላላቸው ይታይልናል ማለት ነው ቪዲዮአችን። ይህንን በመጠቀም ቪዲዮአችን እንዲታይ view እንዲጨምር ማድረግ እንችላለን። የመጀመሪያው setting ይሄ ነው ማለት ነው። ሁለተኛው ላይ እስቲ ልውሰዳችሁ ደግሞ ሁለተኛው ያው ቅድም እንዳከበብኩላችሁ እዚህ ጋር your viewer searches ነው። የኛ ተመልካቾች እየፈለጉ ያሉት ነገር ምንድን ነው የሚለውን እናያለን። እዚህ ጋር ስንመጣ አሁን ለምሳሌ የኔ ተመልካቾች እየፈለጉ ያሉት፣ search እያደረጉ ያሉት የመጀመሪያው vegetable recipe ይላል። ያው vegetable recipe የምንለው አትክልቶች እንዴት መስራት እንደሚቻል ያው ምግብ ነክ ዙሪያ ላይ የኔ ቤተሰቦች search ያደርጋሉ ብዙውን ጊዜ ማለት ነው። ሌላው ምንድን ነው? How to cook mushrooms ይላል። Mushroom እንዴት አድርገን ማብሰል እንችላለን የሚሉ ነገር እንደ አጋጣሚ ሆነው የኔ ቤተሰቦች ትንሽ ምግብ ላይ ያላቸው አቋም ከፍተኛ ነው። ያው እንዳለ search የሚደረገው አብዛኛው ስለ ምግብ ነው። ሌላኛውም ከታችም ስትመለከቱ shrimp fried rice recipe ይላል። ስለ ሩዝ አሰራር ነው። ይሄም እዚህ ጋር ደግሞ ታች ላይ መጨረሻ ላይ ስለ መጽሐፍ ይላል። Apocryphal books of the Bible፣ ስለ Bible መጽሐፍትም search የተደረጉ ነገሮች አሉ። ሞኒካ መብራቱ የሚባልም search ተደርጓል። Ethiopian Orthodox ስግደት የሚባል search ተደርጓል። ስግደት ጸሎት የሚልም search ተደርጓል። Ethiopian love story የሚባልም search ተደርጓል። እነዚህ ነገሮች ሁሉ የኔ ተመልካቾች search ያደረጓቸው ነገሮች ናቸው። እስቲ high high የሰጣቸውን እንመልከት። ከፍተኛ search የተደረጉት እኔ የቤተሰቦች high high እዚህ ጋር እንዳለች high አለች፣ high አለች፣ high ሌላ የለንም ማለት ነው። እነዚህ ነገሮች የኔ ቤተሰቦች በከፍተኛ ፍላጎት search ያደርጓቸዋል ስለ ምግብ ነክ ዙሪያ ማለት ነው። እና ስለ ምግብ መልክ ልጀምር እንዴ? እሺ፣ ሌላውን ስንመለከት አሁን ቅድም ያሳያችሁ ስለ መጽሐፍት ብያችኋለሁ። እዚህ ጋር medium የሚል ደግሞ አለ። Medium በደረጃ ነው ያስቀመጣቸው። ስለ Bible መጽሐፍ ቅዱስ በ medium ሁኔታ search እየተደረገ ነው። ሞኒካ መብራቱ search ተደርጓል። Ethiopian Orthodox ስግደትም መካከለኛ ነው። Search ግን ተደርጓል፣ መካከለኛ ነው። እንደ ቅድሞቹ ከፍተኛ የሆነ search አልተደረገም፣ ግን በመካከለኛም ቢሆን search የተደረጉ ናቸው እያለኝ ነው። ስግደትና ጸሎት እዚህ ጋር ይላል። ይኸው እዚህ ጋር ያለው ማለት ነው። እነሱም በመካከለኛ ሁኔታ search ተደርጓል እያለኝ ነው። በመጨረሻ በጣም low ደግሞ ምንላቸው አሉ። በዝቅተኛ ሁኔታ search እየተደረጉ ያሉት እንቁጣጣሽ ሚዲያ የሚልም search ተደርጓል በእኔ ቤተሰቦች ማለት ነው። እነዚህ ነገሮች አሁን ለምሳሌ እኔ ጋር በደንብ search ስለተደረጉ vegetable recipe አድርጌ ብሰራ ከፍተኛ ተመልካቾችን አገኛለሁ ማለት ነው። እዚህ ጋርም ደግሞ እንዳሳየኋችሁ Ethiopian Orthodox ስግደት፣ ስለ ስግደት ዙሪያ የሆነ ቪዲዮ ብሰራ እነዛም ተመልካችን ያገኙልኛል። ማለትም የእኔው ተመልካቾች search እያደረጉ ስለሆነ ሌላ ቦታ መሄድ ሳይጠበቅባቸው እኔ ብሰራላቸው ቪዲዮ እኔ ቻናል ውስጥ ገብቶ ሊመለከቱት ይችላሉ ማለት ነው። ስለዚህ እነዚህ ነገሮች እንዴት save ማድረግ እንችላለን የሚለው ደግሞ ወስዳቸዋለሁ። ለምሳሌ saved ውስጥ ስንገባ how to make a thumbnail for YouTube video የሚል save ተደርጓል። እስቲ ዛሬ Ethiopian Orthodox ስግደት የሚለውን save ላድርገው። Save ስታደርጉ እዚህ ጋር ትመጣላችሁ። ያበራው አባት ያከበብኩባት ጋር እሷ ጋር ሄጄ እነካታለሁ። Already saved ሆኗል ማለት ነው። አለቀ። ስለዚህ saved መሆኑን ለማረጋገጥ የቱ ጋር ትመጣላችሁ? Saved ውስጥ ትገባላችሁ። ይኸው save አድርጎልኛል በሚገባ ደስ በሚል መልኩ። ይኸው Ethiopian Orthodox ስግደትን እንዳረሳው ለወደፊት ርዕስ አድርጌ መምጣት ከፈለግኩ ርዕስ አድርጌ እንድመጣ save አድርጎልኛል ማለት ነው። በዚህ መልኩ ቻናላችሁን የተቀላጠፈ ማድረግ ትችላላችሁ ማለት ነው። ስለነበረን መልካም ቆይታ ከልብ አድርጌ አመሰግናለሁ። በያላችሁበት በሰላም በቸር በጤና ቆዩ።